የደቡብ ክልል ውሃ ማዕድንና ኢነርጂ ልማት ቢሮ በክልሉ በጊዶሌና በእንድብር ከተሞች ለሚሰሩ የንጹህ መጠጥ ውሃ ፕሮጀክቶች ከሶስት ተቋማት ጋር የውል ስምምነት ተፈራርመዋል። በውል ስምምነቱ መሰረት በጊዶሌና በእንድብር ከተሞች የሚሰሩ የውሃ ፕሮጀክቶች 280 ሚሊዮን ብር በጀት ወጪ እንደሚደረግባቸው የደቡብ ክልል ውሃ ማዕድንና ኢነርጂ ልማት ቢሮ ምክትል ኃላፊና የቢሮ ኃላፊ ተወካይ ኢንጂነር ፍጹም መኩሪያ ገልጸዋል።
በአጠቃላይ የሁለቱ መጠጥ ውሃ ፕሮጀክቶች 189 ሚሊዮን ብር አካባቢ የጊዶሌ ነው። 90.2 ሚሊዮን ብር አካባቢ የእምድብር ከተማ መጠጥ ውሃ ፕሮጀክት ነው። በአጠቃላይ 280 ሚሊዮን ብር አካባቢ የወጣ ውል ነው ስምምነት እያከናወነን ያለ ነውና የእምድብር መጠጥ ውሃ ፕሮጀክትን በሚመለከት በአንድ ወር ውስጥ የሚጠናቀቅ ፕሮጀክት ነው። የጊዶሌ መጠጥ ውሃ ፕሮጀክት በ16 ወር ወይም 480 ቀናት ውል የተፈራረምንበት ስለሆነ በ16 ወራት እንዲጠናቀቅ አመት ከ4 ወር የሚወስድ ፕሮጀክት ነው ማለት ነው።
ፕሮጀክቶቹ በርካታ የማህበረሰብ ክፍሎችን ተጠቃሚ የሚያደርጉ መሆናቸውንም ኢንጂነር ፍጹም ገልጸዋል።
ጊዶሌ ከተማ ሕዝብ ከፍተኛ የሆነ የውሃ እጥረት የነበረበት ችግር ሊፈታ የሚችል በሁለቱ phase ከ74,400 ሕዝብ በላይ ተጠቃሚ ሊያደርግ የሚችል ፕሮጀክት ነው። እምድብር ከተማ መጠጥ ውሃ sanitation ፕሮጀክት በትንሹ ከ53 ሺህ ሕዝብ በላይ እዛ አካባቢ ላይ ተጠቃሚ ማድረግ የምንችልበት ፕሮጀክት ስለሆነ ትልቅ ስኬት ሊሆን ይችላል።
የእንድብር ከተማ የውሃ ፕሮጀክት ከ3 ዓመታት በፊት ወደ ስራ የገባ ሲሆን በበጀት ችግርና በተቋራጩ የአቅም ውስንነት ምክንያት ስራው በመጓተቱ ውል እንዲቋረጥ በማድረግ ቀሪ ስራዎችን ለመጨረስ ለሁለት የውሃ ስራ ኮንስትራክሽን ድርጅቶች ስራው መሰጠቱ ተገልጿል። በሁለቱም ከተሞች የሚሰሩ የውሃ ግንባታ ስራዎችን የሚያከናውኑ ተቋማት በተያዘው የጊዜ ሰሌዳ መሰረት ፕሮጀክቶቹን ሰርተው ለማጠናቀቅ ዝግጁ መሆናቸውንም ተናግረዋል።
ከፊት ለፊት ምን ይገጥመናል? የፕሮጀክትና የኮንስትራክሽን ባህሪው እንደተጠበቀ ሆኖ እኛ ግን ይህንን ነገር ከተባለልን ጊዜ በታች ለመፈጸም ቁርጠኛ ነን።
የእንድብር መጠጥ ውሃ ፕሮጀክት መጀመሪያ ሲሰራ ከነበረው ተቋራጭ ውለታ ተቋርጦ በጣም ባጠረ ጊዜ ውስጥ committed ሆኖ ሊሰሩልን ይችላሉ ብሎ ቢሮ በጠራው መሰረት መተን ውይይት ካደረግን ቀን ጀምሮ ዛሬ ውል እስከምንፈራረም የፕሮጀክቱን 20% አካባቢ ሰርተናል።
እንደ ኢንጂነር ፍጹም ገለጻ ቢሮ ተጀምሮ የዘገዩና የሕዝብ የቅሬታ ምንጭ የሆኑ ነባር ፕሮጀክቶችን ለመጨረስ ትኩረት ሰጥቶ ይሰራል ብለዋል።
ረጅም ዓመት የወሰዱ የመልካም አስተዳደር ችግር የሆኑ ፕሮጀክቶች ላይ ልዩ ትኩረት በመስጠት ፕሮጀክቶች ልየታ አድርገናል። በአመቱ ወደ 69 ፕሮጀክቶችን ልየታ አድርገናል፣ በውሃና በመስኖ ማለት ነው። ስለዚህ ከነዚህ ውስጥ አሁን ባለው ሁኔታ ወደ 46 ፕሮጀክቶች አጠናቀናል። ሙሉ ለሙሉ ወደ ግንባታ የገባንባቸው ፕሮጀክቶች ላይ ብቻ ነው ወደ በዋናነት አቅማችንን ሰብስበን እየሰራን ያለ ነው።
የጊዶሌ ከተማ የውሃ ፕሮጀክት ስራ የሚከናወነው በምስክር ኃይለ ኢየሱስ ጠቅላላ ስራ ተቋራጭ ሲሆን የእንድብር ከተማ ቀሪ የውሃ ፕሮጀክት ስራ ደግሞ በወላይታ ሶዶና በአርባ ምንጭ ከተማ ውሃ ስራዎች ኮንስትራክሽን ድርጅቶች የሚሰራ መሆኑንም ከቢሮው የተገኘው መረጃ ያመላክታል።